الحمد لله رب العالمين الذي أنزل على رسوله الكتاب المبين ليكون حجة على الخلق أجمعين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም የቅያም ቀን ልዩ እዝነት ባለው በጌታችን በአላህ ስም እንጀምራለን። የተማርነውን በረካ እንዲያደርግልን እንዲያግዘንም። አልሐምዱሊላህ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን ረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የቅያም ቀን የፍርዱ ቀን ባለቤት ፈራጅ ለሆነው፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ዒባዳን ሁሉ ላንተ ብለን ነው የምናደርገው። ወኢያከ ነስተዒን እገዛና እርዳታም የምንፈልገው ካንተ ብቻና ብቻ ነው። ኢህዲነ ሲራጠል ሙስተቂም ካንተ ከምንፈልጋቸው የእርዳታ አይነቶች አንዱ እንደውም ዋናው ኢህዲና ምራን፣ አሲራጠል ሙስተቂም ቀጥ ያለውና ወደ አንተ በሰላም የሚያደርሰውን አንተ ጋር እውቅና ያለውን መንገድ ምራን፣ እዛ ላይም አጽናን። ሲራጠ አለዚነ አንዓምተ ዐለይሂም እውቀትና ተግባርን ያደልካቸው ሐቅን አውቀው እንዲከተሉት ያደረግካቸው የሆኑ የነቢዮችን የደጋግ ባሮችህን የሹሃዳና የስዲቆችን መንገድ ምራን። ገይሪል መግዱቢ ዐለይሂም እያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችና የመሰሎቻቸውን አውቆ አጥፊዎችን መንገድ ሳይሆን፣ ወለዳሊን እውቀትን ትተው በጀህልና በደመ ነፍስ የሚጓዙ ሰዎችን መንገድ ሳይሆን የነሷሮችና የመሰሎቻቸውን ይልቁንም የሷሊሖችን የነቢዮችን የሶሓቦችን እውቀትና ተግባርን አንድ ላይ አጣምረው የሚጓዙ ባሮችህን መንገድ ምራን፣ እዛ ላይም አጽናን። አላሁመ አሚን። ሶላት በሰገድን ቁጥር ፈርድም ይሁን ሱና ኢህዲነ ሲራጠል ሙስተቂም ያለን ቀናውን መንገድ ምራኝ ያለን መንገዱን ሳናገኘውና ሳናቀው ቀርተን ሳይሆን መንገዱን ማወቁ መንገዱ ላይ መጓዝ መጀመሩ ሳይሆን ዋናውና ትልቁ ነገር መንገዱ ላይ መጽናቱ ጉዞው ያማረ መሆኑ ነው። ሲራጡን አላህ ተባረከ ወተዓላ ሙስተቂም ብሎ ወስፎታል፣ ቀጥ ያለ መንገድ ብሎታል። እንደዚሁ ደግሞ ይበልጥ ግልጽ ሲያደርገው ሲራጥ አለዚነ አንዓምተ ዐለይሂም አንተ ኒዕማህን ጸጋህን ሙሉ ያደረግከላቸው ሰዎችን መንገድ ምራኝ እንድንልም ነግሮናል። ሲራጥ አለዚነ አንዓምተ ዐለይሂም ጸጋህን ሙሉ ያደረግከላቸው የነቢዮችን የሷሊሖችን መንገድ ምራኝ ማለት በአዱንያም በአኼራም ከነሱ አድርገኝ ማለት ነው። በአዱንያም በአኼራም ከሙንዓም ዐለይሂም ከነቢዮች ከሷሊሖች ከስዲቆች አድርገኝ ማለት ነው። በአዱንያ እነሱ የተጓዙበትን መንገድ ይዞ በመጓዝ ከነሱ አድርገኝ ከነሱ መድበኝ ማለት ሲሆን፣ በአኼራ ደግሞ ከነሱ ጋር በጀነት የምገናኝ አብሬ የምኖር አድርገኝ ማለት ነው። የኒዕማዎች ሁሉ ኒዕማ የጸጋዎች ሁሉ ጸጋ ኢስላም ነው ብለናል። ዲነል እስላምን ማወቅና መተግበር ነው፣ እዛ ላይ መጽናት ነው። መጨረሻ ላይም ሲራጥን በሰላም ተሻግሮ ጀነት መግባት ነው ብለናልና ኢህዲነ ሲራጠል ሙስተቂም ሲራጠ አለዚነ አንዓምተ ዐለይሂም አንተ ኒዕማህን ጸጋህን ያሟላህላቸው የደጋግ ባሮችህን መንገድ ምራኝ ማለት በአዱንያም በአኼራ ከነሱ ጋር አድርገኝ ማለት ነው። ዱንያ ላይ እነሱ በሄዱበት መንገድ ብቻ አንገቱን ደፍቶ የተጓዘ አዳዲስ ነገር ከመፍጠር የተጠነቀቀ እንደነሱ ጌታውን ያመለከ የአኼራው ሲራጥ ገር ይሆንለታል። ሲራጡን ከተሻገረ በኋላ ደግሞ ነቢዮችን፣ ስዲቆችን፣ ሷሊሖችን ያገኛል። ከነሱ ጋር ጎረቤት ሆኖ አብሮ ይኖራል። ወሐሱነ ኡላኢከ ረፊቃ። ኢማሙል ሙፈሲሪን ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ተፍሲራቸው ላይ በሰነዳቸው ከሰዒድ ብን ጁበይር ታላቁ ታቢዒ እንዳስተላለፉት አንድ ከአንሷሮች የሆነ ከመዲና ሰዎች የሆነ ግለሰብ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመምጣት አጠገባቸው ሲሆን የሐዘን ምልክት የትካዜ ምልክት ነቢዩ አዩበት። ያ ፉላን ማሊ አራከ መሕዙነን አሉት። ለምንድን ነው ተክዘህ አዝነህ የማየህ ብለውም ጠየቁት። የሶሓቦቻቸውን ሁኔታ ልክ እንደ አባት ይከታተሉ ስለነበረ ማለት ነው። ሶሓቢዩ ሲመልስላቸው ያ ነቢየላህ ሸይኡን ፈከርቱ ፊህ አላቸው። እንደዚህ እንዳዝን እንድተክዝ ያደረገኝ አንድ የማስበው የሚያሳስበኝ የሚያስጨንቀኝ ነገር ስላለ ነው አላቸው። ነቢዩ ሰላቱ ወሰላም ምንድን ነው እንደዚህ የሚያሳስበህ የሚያስጨንቅህ ጉዳይ ብለው ጠየቁት። እሱም ሲመልስ ረዲየላሁ ዐንሁ ወአርዳህ ያሳሰበው ያስጨነቀው የዕለት ጉርሻው የነገ የአዱንያ ጉዳይ ሳይሆን ከባድና ሩቅ ነገር ነበርና ነሕኑ ነግዱ ዐለይከ ወነሩሕ፣ እኛ ጠዋትም ከሰዓትም ወደ አንቱ እየመጣን ፊቶትን እያየን ነው፣ አብረኖትም እየተቀመጥን ነው። ነገ ግን ቱርፈዑ መዐ ነቢይን፣ ዛሬ በቅርብ አግኝተኖት ከእርሶ ጋር እየተቀመጠን ነው፣ ፊቶትን እያየን ነው። ነገ ግን እቺ ዓለም ስታልቅ እርሶ ከነቢያት ጋር ነው የሚሆኑት። ፈላ ነሲሉ ኢለይከ፣ ዱንያ ላይ ስናየዎት እንደነበረው አኼራ ላይ እርሶን ማየት ከእርሶ ጋር መቀመጥ አንታደልም። ይህ ነው እያሳሰበኝ እያሳዘነኝ ያለው አላቸው። ነቢዩ ሰላቱ ወሰላም ጸጥ አሉ። የሚሰጡት መልስ አልነበራቸውም ለጊዜው። ወማ የንጢቁ ዐኒል ሀዋ ተብሏልና። ከጊዜ በኋላ የዋሕዩ አምባሳደር ጅብሪል መጡ ዓለይሂ ሰላም። ለረሱልም ዋሕያቸውን ሹክ ብለው ተመለሱ። ከዛ ነቢዩ ሰላቱ ወሰላም ግለሰቡን አስጠሩት። ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይና ወስዲቂና ወሹሃዳኢ ወሷሊሒን ወሐሱነ ኡላኢከ ረፊቃ የሚለውን አንቀጽ አነበቡለት፣ አበሰሩት። ይህንኑ ዘገባ ኢብኑ መርደወይህ ረሒመሁላህ ተዓላ የተፍሲር ክታባቸው ላይ መርፉዕ በሆነ መልኩ ከዚህ ሰፋ ባለ መልኩም ከእናታችን አይሻ ረዲየላሁ ዐንሃ አስተላልፈውታል። አንድ ግለሰብ ወደ ነቢዩ መጥቶ ያ ረሱለላህ ኢነከ አሐቡ ኢለየ ሚን ነፍሲ አላቸው። አንቱ የአላህ መልእክተኛ ሆይ እርሶ እኔ ዘንድ ከነፍሴ በላይ የተወደዱ ነዎት፣ ከቤተሰቤም የበለጠ የተወደዱ ነዎት። ከቤተሰቤ ማለት ከሚስቴ ማለት ነው። አህል ካሉ አረቦች አብዛኛውን ጊዜ ባለቤት ማለት ነው። ከነፍሴም ከባለቤቴም ከልጆቼም የበለጠ እወዶታለሁ። አንዳንዴ ቤት ቁጭ ብዬ እርሶን አስታውሼ ነግቶ እስካገኘሁት ድረስ ይጨንቀኛል፣ እናፍቃለሁ። እዚሁ ዱንያ ላይ አብረን እያለን ነግቶ ከእርሶ ጋር እስክገናኝ የሚጨንቀኝ ከመሆኑ ጋር ከፊት ለፊታችን ደግሞ ሞቴና ሞቶን አስታውሳለሁ። እኔን የእርሶን ሞት አስታውሳለሁኝ። عرفت أنك إذا دخلت الجنة رفعت مع النبيين። ምንም እንኳ እኔ ኢማን ላይ ሞቼ ጀነት ብገባ እርሶ ከነቢያቶች ጋር ከፍ ያለው ማዕረግ ላይ ነው የሚሆኑት። እኔ ደግሞ እዛ ደረጃ አልደርስም። أخشى ألا أراك አላቸው። ጀነት ከገባም በኋላ እርሶን የማየቱን እድል የማገኝ አይመስለኝም፣ እየሰጋው ነው አላቸው። ነቢን ዓለይሂ ሰላቱ ወሰላም መከተል፣ ሷሊሖችን ስዲቆችን መምሰል ዱንያ ላይ ባለ ቆይታ አኼራ ከነሱ ጋር አብሮ እንደሚያሰልፍ አያቅም ነበር። ነቢዩ ሰላቱ ወሰላም ይህን ሲላቸው ዝም አሉት። ከጊዜ በኋላ ቀደም ሲል ያነበብነው የቁርአን አንቀጽ ወረደ። እነዚያ አላህን የታዘዙ ረሱልን የታዘዙ እንዲህ አይነት ሰዎች መዐ አለዚነ አንዐመ አላሁ ዐለይሂም፣ አላህ ተባረከ ወተዓላ በአዱንያ እስላምን፣ ኢማንን፣ ተውሂድን ይዘው በመጓዝ ሐቅን አውቀው እዛ ላይ በመጽናት ውለታውን ኒዕማውን የሰጣቸው፣ አኼራ ላይ ደግሞ ስራጥን ተሻግረው አይን አይቶት ጆሮ ሰምቶት ልብ አስቦት የማያቅ ጸጋ የተሞላበትን ጀነት በማስገባት አላህ ተባረከ ወተዓላ ኒዕማውን ሙሉ ከሚያደርግላቸው ሰዎች ጋር ነው የሚሆኑት አለ። አላህን የታዘዙ ረሱልን የታዘዙ።
ማናቸው እነዚህ አላህ በአዱንያም በአኼራ ጸጋውን ሙሉ ያደረገላቸው አላህና ረሱልን የታዘዘ ሰው ከነሱ እንደሚሆን ቃል የተገባለት من النبيين والصديقين والشهداء والصالحين። አንተ የረሱል መንገድ ላይ ከተጓዝክ ኢማንህ ላይ ጸንተህ ከሞትክ አኼራ ላይ ከኔ ጋር ነህ አሉት ነቢ ሰላቱ ወሰላም። ወሐሱነ ኡላኢከ ረፊቃ፣ ከነቢዮች ከሷሊሖች ከስዲቆች ጋር መሆን ምንኛ ያማረ ጓደኝነት ነው አለ አላህ ተባረከ ወተዓላ። የሚያስቀና የሚያስደስት ከጥሩ ሰዎች ጋር አላህ ኒዕማውን በሰላም ከሰጣቸው ሰዎች ጋር አብሮ መሆን ትልቅ ጸጋ ነው። ኢማም ሙስሊም እንደዘገቡት አንድ ነቢን ዓለይሂ ሰላቱ ወሰላም የሚኻድም የሚያገለግል ሰው ነበረ። እሳቸው ጋር ሁሉ ያደረ የቀኑ አንሶ ማታም ጭምር የሚያስፈልጋቸውን ነገር ያደርግ ነበር። ከዕለታት አንድ ቀን የውዱ ውሃ ሳቀርብላቸው ሰል አሉኛል። ምን ትፈልጋለህ? እስቲ ጠይቅ የምትፈልገውን ነገር ምን ላድርግልህ አሉኝ አለ ነቢ ሰላቱ ወሰላም። ይሄኔ أسألك مرافقتك في الجنة አልኳቸው። ዱንያዊ ነገር እኔ የምፈልገው የለኝም። بمعنى كلامه እኔ የምፈልገው ትልቁ ምኞቴ ዱንያ ላይ ከእርሶ ጋር መሆንን እንደታደልኩት አኼራም ላይ የእርሶ ረፊቅ የእርሶ ጓደኛ መሆን ነው የምፈልገው አልኳቸው አለ። ይህኔ ነቢ ሰላቱ ወሰላም أو غير ذلك ሌላስ የምትፈልገው የለም እንዴ አሉኝ። هو ذاك يا رسول الله አልኳቸው። ይህንን ነው የምፈልገው፣ ሌላ ከዚህ የተሻለ መመኘው ነገር የለኝም አልኳቸው። فأعني على نفسك بكثرة السجود አሉኝ። ይሄ ይሳካል በአላህ ፈቃድ፣ ግን አንተ ስጁድ በማብዛት ሶላት በመስገድ አግዘኝ አሉት። ነቢን ዓለይሂ ሰላቱ ወሰላም አኼራ ላይ ማግኘት የፈለገ ከነቢዮች ከሷሊሖች ጋር መሆን የፈለገ ሰው መውደዱ ብቻ በቂ እንዳይደለ የሚያሳይ ነው። ስራም ጭምር መስራት አለበት። እሳቸው ይሰግዱ እንደነበረው መስገድ ጌታውን ማምለክ መቻል አለበት። በርካታ ሶሓቦች እንዳስተላለፉትም አንድ ግለሰብ ከገጠር መጥቶ ለረሱል ዓለይሂ ሰላቱ ወሰላም አልመርኡ ዩሒቡ አልቀውመ ወለማ የልሐቅ ቢሂም አላቸው። እንደው ደጋጎችን የሚወድ ሰው አለ፣ ግን ከነሱ እኩል የሚያደርገው ከነሱ ደረጃ የሚያደርሰው መልካም ስራ የለውም፣ ምን ይሻለዋል ብሎ ነቢና ዓለይሂ ሰላቱ ወሰላም ሲጠይቃቸው አልመርኡ መዐ መን አሐብ ብለውታል። የተኛውም ሰው አኼራ ላይ ከወደዳቸውና እነሱን ከመሰለ ሰዎች ጋር ነው የሚቀሰቀሰው የሚል መልስ ሲሰጡት ሙስሊሞች እንደዚህ የተደሰቱበት ቀን የለም ተብሏል። አነስ ብኑ ማሊክ ይሄን ሐዲስ ካስተላለፉ ሰዎች መሃል አንዱ ናቸው። ከገጠር አንድ ሰው መጥቶ ረሱልን ዓለይሂ ሰላቱ ወሰላም ስለ ራሱ እየተናገረ ነቢን ትልልቅ ሰሓቦችን የሚወድ ሰው አለ፣ ግን መልካም ስራው ከነሱ እኩል አያደርገውም፣ ምን ይሻለዋል አኼራ ላይ ሲል ሰው ከወዳጁ ጋር ነው የቅያም ቀን የሚቀሰቀሰው ሲሉት ሰሓቦች ከእስላም በኋላ እንደዚህ ተደስተን አናቅም ብለዋል። እኔ ነቢን ወዳለው፣ አቡበክርን ወዳለው፣ ዑመርንም ወዳለው ብሏል አነስ። ከዚህ አስከትለው የቅያም ቀን ከነቢ ከዑመር ከአቡበክር ጋር መሆኔ የማይቀር ነው በዚህ ቃል መሰረት ማለታቸው። በርካታ አሐዲሶች አሉ። ነቢን ዓለይሂ ሰላቱ ወሰላም የወደደ እሳቸውን የመሰለ የቅያም ቀን ከእሳቸው ጋር እንደሚሆን የሚያሳይ፣ ከደጋግ ከአላህ ባሮች ጋር አብሮ የሆነ የእነሱን መንገድ የተከተለ እድለኛ እንደሚሆን የሚያሳይ፣ መላኢኮች አሉት ለአላህ ሚሽከረከሩ፣ ሐላል ሐራም ዚክር የአላህ ተባረከ ወተዓላ ዲን የሚወሳበት ቦታን ሲያገኙ መጥተው የሚከቡ፣ ዚክር ዕልም የዲን እውቀት ያለበትን ስፍራ ታድመው ለአላህ ሪፖርት የሚያስተላልፉ መላኢኮች አሉ። አላህ ተባረከ ወተዓላ እንግዲያውስ እዛ ቦታ ላይ ለነበሩት በሙሉ ምህረቴን ለግሻለሁ፣ ይቅር ብያቸዋለሁ ሲል ከነሱ ውስጥ እኮ እገሌ የሚባለው መጥፎ ሰውም አለ አብሮ ተቀምጧል የሚል ምላሽ ሲሰጡ መላኢኮች ቢሆንም ከነሱ ጋር አብሮ የተቀመጠ ሰው እጣ ፈንታው አይበላሽም፣ እድለብስ አይሆንም የሚል መልስ አላህ ሰጥቶ ከደጋግ ከአላህ ባሮች ጋር በመቀመጡ መጥፎ ሰው እንኳ ምህረትን እንደሚያገኝ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳ ወሷሊሒን። ዱንያ ላይ ከሷሊሖች ጋር አብሮ የሆነ አንዐምተ ዐለይሂም ሲራጠ አለዚነ አንዐምተ ዐለይሂምን በቀራ ቁጥር እኔ የት ነው ያለሁት? ከማን ጋር ነው ምውለው? ስራዬ ምንድን ነው?
ንያዬ ምንድን ነው እያለ ራሱን የሚገመግምና ምላሱ አንዐምተ ዐለይሂምን እንደሚደጋግመው ሁሉ ልቡም ራሱን የሚገመግም የት ነው ያለሁት፣ ምንድን ምሰራው የሚል ሰው ከነዚህ ከአንዳቸው ጋር ከተመሳሰለ የእነሱን ስራ ከሰራ አኼራ ላይ የመዳን ተስፋ አለው። ነቢን መውደዱ ሷሊሖችን መውደዱ ብቻ በቂ አይደለም። ቀደም ሲል በተጠቀሰው ሐዲት ምኞትህ ይሳካል ኢንሻአላህ፣ ግን ስጁድ በማብዛት አግዘኝ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ሌላ ሐዲት ላይም ከእናንተ ውስጥ የቅያም ቀን ይበልጥ ወደ እኔ የሚቀርቡት ከእኔ ቅርብ የሚሆኑት እኔ ዘንድም ይበልጥ ተወዳጆች አኽላቃቸው ስነ ምግባራቸው ያማረ ሰዎች ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ጋር ያለን ስነ ምግባር ከሰው ልጆች ጋር ያለን ስነ ምግባር ሲያምር ከነቢ ጋር ሰላቱ ወሰላም የመሆንን ከሳቸው የመቅረብን እድል እናገኛለን። ከነቢ ሰላቱ ወሰላም መሆን፣ ከሷሊሖች መሆን፣ ከሶሓቦች መሆን የማይመኝ ሙስሊም የለም። ነቢይን ዓለይሂ ሰላቱ ወሰላም ለማየት ማይናፍቅ፣ አቡበክርን፣ ዑመርን፣ ሶሓቦችን መገናኘት ማይናፍቅ በእነሱ መንገድ ላይ ያለ መሆኑ አንዱ ምልክት ነው። የሰው ልጅ በሚገባ ነቢይን ከተከተለ፣ በሚገባ የሶሓቦችን መንገድ አጥንቶ ለይቶ አውቆ እንቅስቃሴውን በዛ መሰረት ካደረገ እየተከተላቸው ያለ ሰዎችን ደርሶ ማግኘትና ማየት መናፈቁ አይቀርም። በጭራሽ የአላህ ውዴታ የረሱል ውዴታ ናፍቆት ውስጡ ላይ ከሌለ መንገዱ ትክክል እንዳልሆነ ሊያቅ ራሱን ሊፈትሽ ይገባዋል። ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ጣረሞት ላይ ሆነው ቤተሰቦቻቸው ከበዋቸው እያለቀሱ እሳቸው ግን በኺን በኺን እያሉ ነበር። ነገ ወዳጆቼን ላገኝ ነው፣ ሞቼ ወዳጆቼን ላገኝ ነው፣ ከሙሐመድ ከነቢ ጋር ልገናኝ ነው፣ ከሰሓቦች ጋር ልገናኝ ነው እያሉ በመሞታቸው እየተደሰቱ ነበር። ምክንያቱም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ጠንቅቀው አውቀዋል። እዛ ላይ ሳይቀይሩ ሳይጨምሩ ሳይቀንሱ ኖረዋል። አላህን ተባረከ ወተዓላ ሲያስቆጣ የኖረ የረሱልን ሰለላሁ ዐለይሂ ወሰለም መንገድ ጥሶ ስሜቱን የሰዎችን ዝንባሌ ሲከተል የኖረ ነቢን የሚገናኝበት ፊት የለው። እሳቸውን ሊናፍቅም አይችልም። እሳቸውን ከመሰለ መንገዳቸውን ከተከተለ ነው ነቢይን መገናኘት ሰው የሚናፍቀው። ለዛ ሰሓባዎች ሪድዋኑላሂ ዐለይሂም በአዱንያ ከነቢይ ጋር የመሆንን ጸጋ ጣዕሙን አይተውት ስለነበረ ገና እዚሁ ዱንያ ላይ ያሉ አኼራ ከእሳቸው ጋር መለያየት ያሳስባቸው ነበር፣ ያስጨንቃቸው ነበር። ሐዝነው ተክዘው ረሱልን መጥተው እስኪያማክሩ ድረስ እቤት ቁጭ ብዬ ነግቶ እስክገናኝ ድረስ ይጨንቀኛል እስኪሉ ድረስ ከምስቴ ከነፍሴ ከልጆቼ በላይ እርሶን ወዳለሁ፣ አኼራ ላይ ይሄን እንዳላጣ እያሉ እስኪጨነቁ ድረስ አድርጓቸዋል። ለዚህ ያበቃቸው የረሱልን ሰለላሁ ዐለይሂ ወሰለም ሱና መከተላቸው፣ እሳቸውን የመከተልን ሱና ጣዕሙን መቅመሳቸው ነው። እያንዳንዱ ረሱልን የሚወድ ሰው የእሳቸውን ሱና ሊከተል ከእሳቸው ሊመሳሰል ይገባዋል። ይሄን ካደረገ የቅያም ቀን ከነቢ ጋር ሰላቱ ወሰላም ከሷሊሖች ከደጋግ የአላህ ባሮች ጋር ይቀሰቀሳል። ይሄን ማዕና ሁሌ እንድናስታውሰው ማንን እየተከተለን እንዳለ የት ሊያደርሰን እንደሚችል መንገዱን መገምገም ስላለብንም ነው በየሶላቱ ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም የምንለው። የሆነን መንገድ ይዞ መሄዱ መጓዙ ብቻ በቂ አይደለም። ከታች ያሉ ሰሓቦች አኼራ ላይ ከነቢ የመሆን ጉዳይ ያሳስባቸው እንደነበረው ሁሉ ይናፍቁ እንደነበረው ሁሉ ነቢ ራሳቸው ከሌላ ነቢያት ጋር መገናኘትን ይናፍቁ ነበር ዓለይሂ ሰላቱ ወሰላም። አያው መዐ ለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን የሚለው ሰፊ ነው። ነቢያት እርስ በርሳቸው፣ ሷሊሖች እርስ በርሳቸው፣ ሷሊሖች ከነቢዮች ጋር፣ ሹሃዳዎች ከሷሊሖች ጋር አብረው ጎረቤት እንደሚሆኑ ነው የሚያሳይ። እኛ ከነቢ ጋር መሆንን እንደምንናፍቀው ከሷሊሖች ጋር መሆንን እንደምንናፍቀው ሁሉ ነቢ እራሳቸው ከሌላ ነቢያት ጋር ከሷሊሖች ጋር መሆንን ይናፍቁ እንደነበር የሚያሳዩ ዘገባዎች አሉ። ኢማም አልቡኻሪ ከእናታችን አይሻ እንዳስተላለፉት ነቢዩ ሰላቱ ወሰላም የተኛውም ነቢይ አይታመምም፣ በሚታመምበት ጊዜ ሁለት ምርጫ ቢሰጠው እንጃ ዱንያን ትፈልጋለህ አኼራን ቢባል እንጃ። ነቢዩ ሰላቱ ወሰላም የመጨረሻ ህመማቸው ላይ ሳል ያስቸገራቸው ነበር። ያሳሉ የተቸገሩ ሳለ መዐ ለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳኢ ወሷሊሒን ሲሉ ሰማኋቸው አለች እናታችን አይሻ ረዲየላሁ ዐንሃ። የመጨረሻ ህመማቸው ላይ ይሄን ሲሉ ሰማኋቸው። ከነቢዮች አድርገኝ፣ ከሷሊሖች ጋር አድርገኝ፣ ከስዲቆች ከሹሃዳዎች ጋር አድርገኝ፣ ወደ እነሱ ውሰደኝ ሲሉ ሰማው። ፈዓሊምቱ አነሁ ኹይረ አሉ እናታችን አይሻ። አስተዋይ የሆኑ ፈቂህ የሆኑ እናት ነበሩ። አጠቃላይ ኡማው ጋር ያለው የሸሪዓ እውቀት አንድ አራተኛው ከሳቸው እንደተዘገበም ተነግሯል። ስለዚህ ከነቢዩ ሁኔታና ከንግግራቸው ነቢዩ መዐ ነቢይን ወስዲቂን ያሉት እዛ ሰዓት ላይ ምርጫ እየተሰጣቸው እንደነበረ ተረድተዋል። የትኛውም ነቢይ ሲታመም ጤነኛ ሆነ ወደ ዱንያ ተመልሰህ መቀጠል ትፈልጋለህ ወይስ መሞት ተብሎ ምርጫ ይሰጠዋል። ይሄን መላኢካ ወይም አላህ አስተላልፎ ለነቢይ ሲነገራቸው ሲጠየቁ አይ እኔ የምፈልገው መዐ ነቢይን ወስዲቂን ወሹሃዳ ነው የምፈልገው። ከዚህ በተጨማሪም የሆነ ጊዜ ላይ ለሰሓቦቻቸው ንግግር ያደረጉ ሳለ አቡበክር ስዲቅ አለቀሱ። ሌሎች ሰሓቦች የአቡበክር ስዲቅ ማልቀስ አልገባቸውም ነበር። ነቢዩ ሰላቱ ወሰላም ከባሮቹ መሃል አንድም ባሪያው ምርጫ ሰጠው። ዱንያ ላይ መኖር ከፈለክ ይሰጥሃል፣ መሞት ከፈለክ እንድትሞት ይደረጋል የሚል ምርጫ ተሰጠው፣ ቀረበለት። እሱ ከጌታው ጋር መገናኘትን መረጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሓቦች ዝም ብለው ያደምጡ ነበር። አንድ ሰው ሲቀር አቡበክር ስዲቅ ማልቀስ ያዙ። ሰሓቦች የአቡበክር ስዲቅ ማልቀስ ገረማቸው። ነብዩ ሰለላሁ ዐለይሂ ወሰለም ስለ አንድ ግለሰብ እየተናገሩ ነው። መኖር ትፈልጋለህ መሞት አለው አላህ። መሞት ፈልጋለሁ አለ። ምን የሚያስለቅስ ነገር አለ? ያ አቡበክር ስዲቅ ሌሎች ያልተረዱትን ተረድተው ነበር። ነቢዩ እየተናገሩ ያለው ስለ ራሳቸው ነበር። ከባሮች መሃል አንዱን ባሪያ አላህ ምርጫ ሰጠው። አላህ ምርጫ ሰጠኝ፣ ከፈለክ ዱንያ ላይ ለሁሌም አኖርሃለሁ፣ ከፈለክ ትሞታለህ አለኝ። ሞትን መረጥኩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ሞትን የመረጡት? የፊተኛው ሐዲስ ላይ እንደተነገረው መዓ ነቢይን ወስዲቂን ወሹሃዳ ወሷሊሒን መሆንን ናፍቀው ማለት ነው። ዓለይሂ ሰላቱ ወሰላም ከነቢይ ጋር ለመሆን የእሳቸውን መንገድ መከተል፣ ዱንያ ላይ የእሳቸውን ስነ ምግባርና ባህሪ መላበስ፣ ከእሳቸው ጋር መመሳሰል፣ እሳቸውን ለመገናኘት መናፈቅ እያንዳንዱ ሶላት በሰገደ ቁጥር ሲራጥ አለዚነ አንዐምተ ዐለይሂም የሚል ሰው መለያ ስራው ሊሆን ይገባዋል። ማን ናቸው ሲራጥ አለዚነ አንዐምተ ዐለይሂም? የሙንዓሞችን ሙንዓም ዐለይሂምን መንገድ መራኝ ያልከነው አንደኛው ነቢ ናቸው የሰላቱ ወሰላም። ምላስህን ያለ ተግባርህ ሌላ ተቃራኒ ሊሆን አይገባውም። የትኛውም ሰው የሚናፍቀው መገናኘት የሚፈልገው የሚመኘው የሚያውቀውን ሰው ነቢን ዓለይሂ ሰላቱ ወሰላም ማናፍቅበት ከእሳቸው መገናኘትን ማንመኝበት አንዱ ምክንያት ሱናቸውን አለማወቃችን፣ ዲናቸውን ሙሉ በሙሉ አለመቀበላችን ነው። ሙሉ በሙሉ የእሳቸውን ሱና የሚከተል እሳቸውን የሚመስል ሞቶ ከእሳቸው መገናኘትን ይመርጣል። ከእሳቸው ለመገናኘት በተግባር ዱንያ ላይ ከእሳቸው ሆነን መንገዳቸውን በመከተል አኼራ የእሳቸው ጎረቤት ለመሆን የሚረዳን መንገድ ቁርአንን አጥብቆ መያዝን ህጎቹን መከተል። ዓብዱላህ ብን ዐምር ኢብኑ አልዓስ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም መን ቀረአ አልቁርአነ ፈቀድ እስተድረጀ ንቡወተ በይነ ጀንበይህ ገይረ አነሁ ላ ዩሓ ኢለይህ ብለዋል። ቁርአንን የቀራ በሚገባ የተረዳ ነቢይነትን ልቡ ውስጥ እንዳደረገ ይቆጠራል፣ ዋሕይ አይወርድለትም እንጂ ብለዋል ነቢዩ ሰላቱ ወሰላም። ቁርአንን በሚገባ የቀራ ሐሳቡን የተረዳ ህግጋቶቹን ተግባራዊ ያደረገ የነቢ ተከታይ ነው ማለት ነው። እንደው ነቢይነት በደረቱ ላይ ተደርጓል፣ ልቡ ውስጥ ነቢይነት አለ፣ ዋሕይ አይወርድለትም እንጂ ብለዋል። ከጥመት ሊያድነው የሚችል መንገድ አግኝቷል፣ እውቀት አግኝቷል ማለት ነው። ቁርአንን መቅራቱ ብቻ ለዚህ እንደማያበቃም የሚያሳይ መልእክት አስከትለው ገልጸዋል። ላ የንበጊ ሊሳሒብ አልቁርአኒ አን የሒደ መዐ መን የሒድ ወላ የጅሀለ መዐ መን የጅሀል ብላ። ቁርአን የቀራ ሰው ድርቅ ብሎ ከሚከራከር ሰው ጋር ሊከራከር አይገባውም። አላግባብ የሆነን ተግባር ከሚያከናውን አላግባብ የሆነን ንግግር ከሚናገር ሰው ጋር አብሮ ሊናገር ከጃሂል ጋር ሊመሳሰል አይገባውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን የነቢን ዓለይሂ ሰላቱ ወሰላም ጓደኝነት ጉርብትና ማግኘት የፈለገ ሲራጥ አለዚነ አንዐምተ ዐለይሂም የሙንዓሞችን መንገድ ምራኝ ከነሱ አድርገኝ በዱንያም በአኼራም የሚለውን ቃል ይሄን ዱዓ ተግባራዊ ሆኖ ማግኘት የሚፈልግ ሰው ቁርአንን መያዝ አለበት፣ አስተካክሎ መቅራት አለበት፣ የቻለውን ያክል መሐፈዝ አለበት፣ ማዕናውን ትርጉሙን ለማወቅ መጣር አለበት። ከሁሉም በላይ ዋናው የሆነው የቁርአንን ህግ ተግባራዊ ማድረግ መቻል አለበት። የቁርአንን አኽላቅ መላበስ መቻል አለበት። ረሱልን ማየት ያልታደለ አንድ ግለሰብ ወደ ነቢዩ ባለቤት ወደ እናታችን አይሻ መጥቶ እስቲ ስለ ረሱሉ ስነ ምግባር ንገሪኝ አላቸው። የረሱልን ሰለላሁ ዐለይሂ ወሰለም አኽላቅ ስነ ምግባራቸውን ባህሪያቸውን ምን ይመስል እንደነበረ ንገሪኝ አላቸው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስዋ ሐሰነ ተብሎ ራሳቸውን አግኝቶ እንዴት እንደሚበሉ፣ እንዴት እንደሚሰግዱ፣ እንዴት እንደሚጾሙ፣ እንዴት እንደሚተኙ ማወቅ አልታደለም። ሰሓባ አልነበር። ይህ ጥያቄ ሲቀርብላቸው ኡሙል ሙእሚኒን ጠቀል ያለ ነገር ግን በቂ የሆነ መልስ ሰጡ። ቁርአን ቀርተሃልን አሉት። ቁርአን መቅራት ትችላለህ ቀርተሃል አሉት። አዎን ብሎ መለሰ። ቃለት ካነ ኹሉቁሁ አልቁርአን። የነቢን ስነ ምግባር ማወቅ ከፈለግ የነቢይ ስነ ምግባራቸው ቁርአን ነበረ። ቁርአን ውስጥ ያገኘውን መልካም ስነ ምግባር በሙሉ ተላበሰው፣ ነቢዩ ጋር ታገኘው ነበር ቢኖሩ ብታገኛቸው። ቁርአን የከለከለው መጥፎ ባህሪ በሙሉ ራቀው፣ ነቢዩ ከእንዲህ አይነቱ ባህሪ የጸዱ የጠሩ ነበሩ አላቸው። አላ ለዕነቱላሂ ዐለ ዛሊሚን ተብሏል። ነቢዩ ማንንም አይበድሉም ነበር። ፈነጅዐለ ለዕነተላሂ ዐለል ካዚቢን ተብሏል። ነቢዩ ሰላቱ ወሰላም አይዋሹም ነበር። ወአቂሙ ሶላት ተብሏል። ሶላትን አስተካክለው ይሰግዱ ነበር። ወቁሉ ሊናሲ ሑስና፣ ለሰዎች በጎን ተናገሩ መልካምን ተናገሩ ተብሏል። ነቢዩ ሰላቱ ወሰላም መልካምን እንጂ አይናገሩም ነበር። ወሀከዛ ሁሉ ቁርአን ውስጥ የተቀመጠ አኽላቅ ነው። የነቢ አኽላቅ ይህ ነው የሚል ምላሽ ሰጥተዋል። ከነቢ ጋር መሆን የፈለገ ነቢን መምሰል መቻል አለበት። ነቢን ለመምሰል ቁርአንን ማወቅ ሱናቸውን መማር የግድ ነው። ወከዛሊክ ከነቢ ለመሆን ከሚረዱ ከሚያግዙ ነገሮች መሃል አንዱ ለአላህ ብሎ መዋደድ ነው። ከነቢ ለመሆን ወደዛ ደረጃ ጠጋ ለማለት ከሚረዱ ነገሮች መሃል አንዱ ለአላህ ብሎ መዋደድ ነው። ኢማም አሕመድና ኢማም ትርሚዚ ሱነናቸው ላይ ከሙዓዝ ብኑ ጀበል ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም አልሙተሓቡነ ፊ ጀላሊ ለሁም መናቢሩ ሚን ኑር የግቢጡሁም ነቢዩና ወሹሃዳ ብለዋል አላህ አሉ ነቢ ሰላቱ ወሰላም። ለእኔ ብለው የተዋደዱ ሰዎች የቅያም ቀን ትልቅ የሆነ መቀመጫ ላይ ይቀመጣሉ። ከአላህ ቅርብ ሆነው ፊታቸው በኑር በውበት ደምቆ እነሱን በሚያዩበት ጊዜ ነቢዮችና ሸሂዶች ሁሉ በእነሱ ሁኔታ ይደሰታሉ። በሐዲቱ ቃል መሰረት ይቀናሉ ሁሉ ተብሏል። ብዙ ጊዜ የሚቀናው እኛ ጋር የሌለን ነገር ስናይ ነው። ነቢያት ከሁሉም በላይ ናቸው። እንዴት ይቀናሉ የተባለ እንደሆነ እንደው ነቢያት ቢቀኑ በእነሱ ይቀኑ ነበር ማለት ነው ተብሎ ተፈሰረ። ሁኔታቸው ያስቀናል፣ ያስደስታል ለነቢያት ሁሉ ለሸሂዶች ሁሉ። ወከዛሊክ ዲን ላይ ሐቅ ላይ መሰባሰብም ይሄን ማድረግ እንደሚያስገኝ የሚያሳዩ አሐዲሶች አሉ። አላህ ተባረከ ወተዓላ ሶላትን በሰገደን ቁጥር ሲራጠ አለዚነ አንዐምተ ዐለይሂም ውለታህን ጸጋህን ሙሉ ያደረክላቸው ሰዎችን መንገድ ምራኝ ብለን ስንል እዚህ ውስጥ ካካተታቸው ሰዎች መሃል አንዱ አርአያችን ካደረጋቸው መንገዳቸውን እንዲወፍቀን እንድንጠይቀው ካዘዘን ሰዎች መሃል አንዱ ስዲቆች ናቸው። اهدنا الصراط المستقيم صراط الذين أنعمت عليهم ኒዕማህን ጸጋህን ሙሉ ያረከላቸው ሰዎችን መንገድ ምራኝ በአዱንያም በአኼራም ከነሱ አድርገኝ ስንል እዚህ ውስጥ ከሚገቡ ሰዎች መሃል አንዱ ስዲቆች ናቸው። ስዲቅ ማለት እውነተኛ ከሚለው የተወሰደ ነው። እውነተኝነት ከሚለው የተወሰደ ነው ቃሉ። በጣም እውነተኛ ከመሆኑ በጣም አላህና ረሱልን ከማመኑ ከመከተሉ የመጣ የሚያገኘው ስም ነው አንድ ሰው። አላህ ተባረከ ወተዓላ የስዲቆችን መንገድ ምራኝ ብላችሁ ጠይቁኝ ብሏል። ስዲቆች ለዚህ ማዕረግ የበቁበትን ስራ እንድንሰራም ጭምር እነሱን እንድንመስልም ጭምር አላህ ያዘዘን። ከነሱ ጋር እንሰለፍና የእነሱን ደረጃ እናገኝ ዘንድ በእምነትም በንግግርም በተግባርም እውነተኛ መሆን መቻል አለብን። ማስመሰልን መራቅ መቻል አለብን። ከአላህም ጋር ከሰው ልጆችም ጋር ከነፍስያችንም ጋር ሳዲቆች ቁም ነገረኞች መሆን አለብን። በምላሳችን ሲራጠ አለዚነ አንዐምተ ዐለይሂም ያለን አላህ ኒዕማን ከሰጣቸው ሰዎች መሃል አንዱ ስዲቆች ከመሆናቸው አንፃር ከስዲቆች አድርገን እያለን ምላሳችንም ይዋሽ፣ እጃችንም ይዋሽ፣ አይናችንም ይዋሽ፣ ልባችንም ይዋሽ ከሆነ፣ አላህንም ሰው ልጆችንም ነፍሳችንም ጭምር ምንዋሽ ከሆነ ይሄም ማዕረግ ልናገኘው አንችልም። አላህ ተባረከ ወተዓላ በርካታ ነቢያቶችን በዚህ ወስፍ ገልጿቸዋል። ኢብራሂምን ኢነሁ ካነ ስዲቀን ነቢያ ብሏቸዋል። ኢብራሂም ስዲቅ ነበረ፣ እውነተኛ ነበር። አላህ የነገረውን ሁሉ በእርግጠኝነት አምኖ ይቀበል ነበር። በተግባር ደረጃም እውነተኛ ነበር። ኢድሪስን እንደዚሁ ካነ ስዲቀን ነቢያ ብሏቸዋል። ይህን ትልቅ ወስፍና ባህሪ መገለጫ አላህ ለእነዚህ አይነት ታላላቅ ነቢያት የሰጠው ይሄን ባህሪ ቢወደው ነው። ምራኝ አንተ ጸጋህን ሙሉ ያረከላቸው ሰዎችን መንገድ ስንል የስዲቆችን መንገድ ምራኝ ማለት ነው። ቁርአን ላይ ስዲቆች ማን እንደሆኑ ሲነግረን ሱረቱ አልሐዲድ ላይ ወለዚነ አመኑ ቢላሂ ወሩሱሊሂ ኡላኢከ ሁሙ ስዲቁን ብለናል። እነዚያ በአላህና በረሱል ትክክለኛውን ማመን ያመኑና መንገዳቸውን የተከተሉ ሰዎች እነሱ ናቸው ስዲቆች ብለዋል። በአላህ ያመኑ፣ በረሱል ያመኑ፣ እዛ ላይ የጸኑ ሰዎችን መንገድ ምራኝ እንደማለት ነው። ይህን ደረጃ ለማግኘት ከኛ የሚጠበቅ ነገር አለ። በመላሳችን ብቻ ኢህዲነ ሲራጠል ሙስተቂም ከስዲቆች አድርገን ከነቢዮች አድርገን ስላለን ብቻ ይሄን ማዕረግ አናገኘው። መሟላት ያለበት ነገር አለ። ይህ ሲሟላ የእነሱን ማዕረግና ደረጃ የምናገኝ ይሆናል። ይህ ካልተሟላ በመላስ ብቻ ስለተባለ ማዕረጉ አይገኝም። ምክንያቱም ሙሽሪኮች ዱዓ ያደርጉ ነበር። ዱዓቸውም ያማረ ዱዓ ነበር በቃል ደረጃ፣ اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء ነው። ሙሐመድ ይዞት የመጣው ሐቅ ከሆነ ከሰማይ ድንጋይን አዝንብብን፣ አሳማሚ የሆነ ቅጣት አምጣብን ይሉ ነበር። ዱዓ መደረጉ ብቻ ሳይሆን ዱዓ የሚያደርገው ምላስና ዱዓውን ያሰበ የሚያመነጨው ልብ ወከዛሊክ አካላት አንድ መሆን መቻል አለባቸው። ምላሳችን የስዲቆችን መንገድ መራን ስንል በልባችን በአካላቶቻችን የእነሱን መንገድ መከተል መቻል አለብን። ቡኻሪና ሙስሊም ከታላቁ ሶሓቢ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወዐን ኡሚሂ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም ዓለይኩም ቢስድቅ አሉ፣ አደራችሁን እውነተኛ ሁኑ። ዓለይኩም ቢስድቂ እውነተኝነትን አደራችሁን፣ ሁሌም በሁሉም ነገር ላይ እውነተኛ ሁኑ። ፈኢነ ስድቀ የህዲ ኢለል ቢር፣ ስድቅ እውነተኛ መሆን፣ ሁሌም እውነትን መላበስ፣ እውነትን መሰረት አድርጎ መኖር ወደ ቢር አላህ ወደሚወደው ነገር አላህ ወደሚወደው መንገድ ይመራል። ፈኢነል ቢራ አላህ የሚወደውን መንገድ መከተልና አላህ የሚወደውን ነገር ማድረግ ደግሞ የህዲ ኢለል ጀነት ያሉ፣ እንዲህ አይነቱ ባህሪ ደግሞ ወደ ጀነት ያመራል፣ ወደ ጀነት ይወስዳል። ወኢያኩም ወልከዚብ አደራችሁን ደግሞ ተጠንቀቁ ውሸትና በሁሉም ነገር በምላስህ ብቻ ሳይሆን በዓይንህም፣ በጆሮህም፣ በእግርህም በየትኛውም የሰውነት አካልህ መዋሸትን ራቅ፣ ተጠንቀቃል። ውሸት በምላስ ብቻ አይደለም። ያላየውን ነገር አይቻለሁ የሚል ሰው አይኑም ጭምር የዋሸ ነው። ያልሰማውን ሰምቻለሁ የሚል ሰው ጆሮውም ጭምር የዋሸ ነው። ካልሄደበት ሄጃለሁ የሚል እግሩም ጭምር የዋሸ ነው። ሊዛ ወኢያኩም ወልከዚብ አሉ። ውሸትን ሁሉንም አይነት በሁሉም መልኩ ተጠንቀቁት። ውሸት ወደ ፍጁር ወደ አመፀኝነት ያመራል። አመፀኝነትና እምቢባይነት ደግሞ ወደ እሳት ይወስዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሁሌ እውነተኛ ለመሆን ጥረት የሚያደርግና በንግግርም በተግባርም በእምነትም ሷዲቅ ለመሆን የሚጥር ከሆነ አላህ ከሷዲቆች ያደርገዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላ የዛሉ ልመርኡ የስዱቅ ወየተሐረ ሲድቅ ሐታ ዩክተበ ዒንደላሂ ስዲቀን አሉ። በጭራሽ ሕይወቴ ላይ ውሸትን አልቀላቅልም፣ የቀረው ይቅር የመጣው ይምጣ እንጂ አልዋሽም፣ ያልሄድኩበትን ሄጃለሁ አለ፣ ያላየሁትን አይቻለሁ አለ፣ የሌለኝን አለኝ አለም፣ ከነፍሴም ጋር ከአላህም ጋር ከሰው ልጆችም ጋር እውነተኛ ሆናለሁ ብሎ ነፍስያው ላይ እውነተኝነትን ግዴታ ያደረገ እውነተኛ መሆንን አጥብቆ የያዘ ባህሪው አቋም ያደረገ አላህ ከስዲቆች ያደርገዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን ከስዲቆች መሆን የፈለገ በሁሉም ነገር ሳዲቅ መሆን አለበት። አላህንም ይሁን ሰዎችን ለማታለል ለማስመሰል መሞከር የለበትም። በአንጻሩ ደግሞ ባገኘው አጋጣሚ የሚዋሽ እጁም አይኑም ምላሱም ሰውነቱም ውሸታም የሆነ ሰው፣ ላለመዋሸት ጥረት የማያደርግ ሰው፣ እንዲህ አይነቱ ሰው ውሸቱ ያደገ ስር የሰደደ ሄዶ ባህሪው ሆኖ መጨረሻ ላይ ሐታ ዩክተበ ዒንደላሂ ከዛባ አሉ። መጨረሻ ላይ ከዛብ ውሸታም ተብሎ አላህ ዘንድ ተባረከ ወተዓላ ይፈረጃል፣ ይታወቃል ተብሏል። በመሆኑም አላህን ተባረከ ወተዓላ በሁሉም ነገር ልንፈራ ከስዲቆች ከነቢዮች ጋር ልንሆን ይገባናል። ለዚህም ነው አላህ ተባረከ ወተዓላ ሱረቱ አተውባ ላይ ያ አዩሃ አለዚነ አመኑ ኢተቁላህ ወኩኑ መዐ ሳዲቂን ያለው። እናንተ አማኞች ሆይ አላህን ፍሩት፣ ከስዲቆች ጋር ሆኗል፣ ከሳዲቆች ጋር ሆኗል። ሳዲቆች ማናቸው? ብዙ ተፍሲር ተሰጥቶታል። ከሰሓቦች ሁኑ ማለት ነው። በንግግርም በተግባርም በስነ ምግባርም ሰሓቦችን ምሰሉ ማለት ነው። ምላሳችሁም ሰውነት አካላችሁም እንዳይዋሽ ተቆጣጠሩ፣ አላህን ፍሩ። ከስዲቆች ለመሆን ከሚረዱ ነገሮች መሃል አንዱ አላህን መፍራት፣ ከውሸት መታቀብ ነው። በመጨረሻም እዚህ ላይ ሲራጠ ለዚነ አንዐምተ ዐለይሂም የሚለው ላይ የተጠቀሱት ከመጨረሻው በፊት ሹሃዳዎች ናቸው። ኡላኢከ መዐ ለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወስዲቂን ወሹሃዳ ተብሏል። ሹሃዳ ማለት ሸሂድ የሚለው ጀምዕ ነው። አንድ ሲሆን ሸሂድ ይባላል፣ ብዙ ሲሆኑ ሹሃዳ ይባላል። ኢማም ሙስሊም ሶሒሓቸው ላይ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሸሂድ የሚባሉ አምስት አይነት ሰዎች አሉ አሉ። አንደኛ አልመጥዑን፣ ጣዑን በመባል የሚታወቅ በተለያዩ የሰውነት አካላቶች ላይ የመቆራረጥን የማበጥን ችግር የሚያስከትል ወረርሽኝ በሽታ አለ። በእንዲህ አይነቱ በሽታ ተይዞ ታሞ የሞተ ሸሂድ ነው አሉ። ወልመብጡን ሆዱን አሞት በዛ ህመም ላይ የሞተ ሸሂድ ነው አሉ። ወልገሪቅ ውሃ ላይ ወንዝ ላይ ሰምጦ ታፍኖ የሞተ ሸሂድ ነው አሉ። ወሷሒቡል ሀድሚ ቤት ላዩ ላይ ፈርሶበት ግርግዳ ጋራ ላዩ ላይ ተደርምሶበት የሞተ ሸሂድ ነው አሉ። ወሸሂዱ ፊ ሰቢልላሂ ዐዘ ወጀል በአላህ መንገድ ጂሃድ ያደረገ ለዲን የተከላከለ የሞተም ሸሂድ ይባላል አሉ። ይህ የሙስሊም ዘገባ ሲሆን በተመሳሳይ መልኩ ቡኻሪም ዘግበውታል። ሌላ ግን ኢማም አሕመድ ከአቡ ሁረይራ ባስተላለፉት ሐዲስ ላይ ይሄንኑ መልእክት በጥያቄ መልኩ አቀረቡት። ነብዩ ሰለላሁ ዐለይሂ ወሰለም ማ ተዑዱነ ሸሂደ ፊኩም አሉ። ወይም እናንተ ዘንድ ሸሂድ ማለት ምን ማለት ነው? ማንን ነው እናንተ ሸሂድ የምትሉት ብለው ነብዩ ሰሓቦችን ጠየቁ። ሰሓቦች ሲመልሱ መን ቁቲለ ፊ ሰቢልላህ አሉ። ዲን አልእስላም የበላይ እንዲሆን ዲን እንዲጠበቅ እንዲከበር ብሎ የተገደለን ሰው ነው እኛ ሸሂድ ነው ሰማዕት ነው ምንለዋል። ይሄን የነብዩ ሰለላሁ ዐለይሂ ወሰለም إذن إن شهداء أمتي لقليل ሸሂድ የሚባለው في سبيل الله ጦር ሜዳ ላይ ለዲን የተከላከለ የሞተ ሰው ብቻ ከሆነ ሸሂድ የሚባለው ኡመቴ ውስጥ ያሉ ሸሂዶች ጥቂት ናቸው ማለት ነው። ላ እናንተ እንዳጠበባችሁት አይደለም አሉና በተለያዩ አሐዲሶች ወደ 7 የሚደርሱ የሸሂድ አይነቶችን ዘረዘሩ። አንደኛው ቀደም ሲል የተጠቀሱት ጋር አብሮ ማለት ነው። ቃል አልቀትሉ ፊ ሰቢልላሂ ሸሃዳ አሉ። የመጀመሪያ ያደረጉት በአላህ መንገድ እየታገሉ መሞት ሸሂድነት ነው። ወልበጥኑ ሸሃዳ በሆድ ህመም መሞት ሸሂድነት ነው። ወልገሪቁ ሸሃዳ ውሃ ውስጥ ሰምጦ ታፍኖ መሞት ሸሂድነት ነው። ወኑፈሳኡ ሸሂዳ አው ሸሃዳ ምጥ ላይ የሞተች ሴትም ሸሂድ ናት። የወለደች ልጁ ከሷ ሳይወጣት ሳይለይ በፊትም ትሞት፣ ገና ምጥ ሲጀመራትም ትሞት፣ ከወለደች በኋላም የወሊድ ደም ላይ ያለች እዛው ቅርብ በሆነ ወቅት ትሞት ሸሂድ ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ቃል በኢማም ነሳኢ ዘገባ መሰረት ወልመርአቱ ተሙቱ ቢጁምዒን ሸሃደቱና ሴት ልጅ ጅሙዕ ላይ የሞተች እንደሆነ ሸሂድ ናት አሉ። ምጥ ተብሎ ተፈስሯል። ሳታገባ ልጃገረድ ሆና የሞተች ሸሂድ ናት ተብሎም ተፈስሯል። ክብሯን ሳታጣ ሐራም ሳትዳፈር ራሷን ጠብቃ ዚና ላይ ሳትወድቅ የሞተች ሸሂድ ናት የሚል ትርጉምም ተሰጥቶታል። በአምስተኛ ደረጃ ወጣዑኑ ሸሃዳ፣ ጣዑን የቅድም የተገለጸው የበሽታ አይነት ሸሃዳ ነዋል። ከዛ አስከትለው ሌላ ዘገባ ላይ እንዳለው ወልሐርቁ ሸሃዳ፣ በእሳት አደጋ በቃጠሎ መሞትም ሸሂድነት ነው አሉ ዓለይሂ ሰላቱ ወሰላም። የቤት መደርመስ የሚለው ላይ በመኪና ተገልብጦ መሞትን፣ በአውሮፕላን ተከስክሶ ወይም ወድቆ መሞትን የዘመኑ ዑለሞች እዚህ ውስጥ ያስገብተውታል። መኪና ተገልብጦበት እዛው ላይ የሞተ፣ አውሮፕላን ወድቆ እዛው ላይ የሞተ ሀድም የሚለው ውስጥ የቤት መደርመስና በዛ ምክንያት መሞት ውስጥ ይገባል፣ ሸሂድ ያስብላል ብለዋል። እነዚህና መሰል የሆኑ ከሸሂዶች የሚያስመድቡ አጋጣሚዎች አሉ። ወላክን ሊመን አመነ ወዐሚለ ሷሊሓ፣ በዱንያ ቆይታው ላይ ያመነና መልካም ስራ ሰርቶ እዛ ላይ ጸንቶ በእነዚህ አጋጣሚዎች መሃል በአንዱ የሞተ ሸሂድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ እንዳለ ሆኖ ኢማም ሙስሊም በዘገቡት ሐዲስ ከሸሂዶች ለመሆን የእነሱን ማዕረግ ለማግኘት አኼራ ላይ ከነሱ ለመመደብ የሚያበቃ ከዚህ ቀለል ያለ ተግባርም አለ። ነገር ግን የዱንያ ውዴታ ልቡን የወረረው በቀላሉ ማያገኘው። ከላ በል ቱሒቡነ አልዓጅለ ወተዘሩነ አልአኺራ ብሏል። እናንተ ዱንያን ትወዳላችሁ አኼራን ትተዋላችሁ ብሏል። ወቱሒቡነ አልማለ ሑበን ጀማ ብሏል። በል ቱእሲሩነ አልሐያተ አዱንያ ብሏል። የአዱንያ ፍቅር ልቦናውን የሸፈነው ያሰወረው ሰው ይህን ቀላል ከሸሂዶች የመመደብን ማዕረግ ሊያገኘው አይችልም። ሙስሊም እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም መን ሰአለ አላህ አሸሃደተ ቢስድቅን በለገሁ አላሁ መናዚለ ሹሃዳ ወለው ማተ ዐላ ፊራሽህ ብለዋል። አላህን ተባረከ ወተዓላ ሸሂድ አድርገህ ግደለኝ ብሎ የጠየቀ ከልቡ አላህ ተባረከ ወተዓላ የሸሂዶችን ማዕረግ ይሰጠዋል፣ ፍራሹ ላይ ቤት ውስጥ እንኳ ቢሞት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሞቴን በሸሃዳ አድርግልኝ፣ አንተ በምትወደው መልኩ ፊ ሰቢልላህ ትግል ያረኩኝ ሸሂድ አድርገህ ግደለኝ፣ በሌሎችም መንገዶች ሸሃዳን ለግሰኝ ያለ አዘውትሮ የሚለምን ሰው ከልቡ ከሆነ አላህ የሸሂድነትን ማዕረግ ይሰጠዋል ብለዋል። ብዙ ጊዜ ሸሃዳ የሚያያዘው ከጂሃድ ጋር ነው። ትልቁ ጂሃድ ደግሞ ነፍስን መታገል ነው። ነብዩ እንዳሉት ዓለይሂ ሰላቱ ወሰላም ትልቅ ጂሃድ ከነፍስያ ጋር መታገል ነው ብለዋል። ነፍስያውን እየታገለ ሀዋውን ስሜቱን ሰብሮ ይዞ እዛ ላይ ጸንቶ የሞተም አላህ የሸሂዶችን ማዕረግ ይሰጣል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በላጭ ጂሃድ ማለት ነፍስያን መዋጋት ነው ብለው ነፍስያን እየተዋጋ እዛ ላይ ጸንቶ ነፍስያው አድክመው እጅ ሳይሰጣት የሞተ መጨረሻ ላይ የሸሂዶችን ማዕረግ አላህ ያድለዋል። ይህ በእንዲህ እንዳለ እንደ አህለ ሱና ወልጀማዓ እምነት አንድን ግለሰብ እገሌ ሸሂድ ነው አይባልም። በጥቅሉ እዚህ ላይ በተጠቀሱ መንገዶች የሞተ ሰው ሸሂድ ነው ይባላል በጥቅሉ። ላኪን በግለሰብ ደረጃ እገሌ መኪና ተገልብጦበት ሞተ ሸሂድ ነው፣ እገሌ ፊ ሰቢልላህ ጂሃድ ያደረገ ሞተ ሸሂድ ነው አይባልም። ሸሂዱ ማን እንደሆነ አላህ ነው የሚያውቀው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጦር ሜዳ ላይ ከሳቸው ጋር ሲዋጋ የነበረን ሶሓቢ ትግሉን የሰራቸው ስራዎችን የገደላቸው ብዙ ካፊሮችን በማየታቸው የተደነቁ ሶሓቦች ታድሎ ጀነት አለችለት ሲሉ ነቢ ሰሙ ዓለይሂ ሰላቱ ወሰላም። አትቸኩሉ ተው አሉ ነቢ ሰላቱ ወሰላም። እሱ የእሳት ነው አሉ ዓለይሂ ሰላቱ ወሰላም። ከእሳቸው ጋር እየተዋጋ ካፊሮችን እየጨፈጨፈ ነቢ ሰላቱ ወሰላም እሱ የእሳት ነው ሲሉ የሰማ ሶሓቢ ከበደው ነገር። እዚህ ጋር መልካም ስራ እየሰራ ነው፣ ጂሃድ እያደረገ ነው። ነቢ ሰላቱ ወሰላም ከስሜት በመነሳት አይናገሩም። የሚያውቁት ነገር አለና ስራዬን እሱን መከታተል አደረግኩኛል። ከተወሰነ ጊዜ በኋላ ቁስለት ጥቃት ደረሰበትና ቁስሉ ሲያስቸግረው መቋቋም ሲያቅተው ሰይፉን መዞት መሬት ላይ አስደግፎት ስለቱን ወደ ላይ አድርጎ ሆዱ ላይ ያደረገውና ራሱን አጥፍቶ ሞተ። ከዛ ወደ ረሱል ሰለላሁ ዐለይሂ ወሰለም የሮጥኩ ሄድኩና ያ ረሱላላህ ቅድም እኮ እኛ የእሱን ጀግንነት አይተን ታድሎ ጀነት አለችለት ስንል ተው እሱ የእሳት ነው ያሉት ሰው ራሱን አጥፍቶ ሞተ ስላቸው አሽሀዱ አኒ ረሱሉላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ የአላህ ረሱል መሆኔን መሰክራለሁ አሉ። አስቀድመው የተናገሩት ሆኖ ስለተገኘ ማለት ነው። ሌላም እንደዚሁ ጦር ሜዳ ላይ ትልቅ ስራ ሲሰራ ያዩትና የተደነቁበትን ሶሓቢ በጀነት ሲመሰክሩለት ሲያደንቁት ነቢ በሰሙ ጊዜ አያት አድንቁት፣ ቀብሩ በሳት ተሞልቶ አይቻለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን? ምርኮ ከመከፋፈል በፊት አንዲትን ኩታ አንስቶ ደብቆ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምርኮ በጋራ ከመከፋፈሉ ከመፈቀዱ በፊት አንዲትን ጋቢ ወይም ነጠላ አንስቶ ሲደብቅ ነበረ። በዚህ አላህ ቀብሩን እሳት አድርጎታል ብለዋል። ስለዚህ ሸሂድ ሊያስብል በሚችል ስራ ላይ የሞተ ሰው በጥቅሉ በእንዲህ አይነት ሁኔታ ላይ የሞተ ሰው ሸሂድ ነው ይባላል። በግለሰብ ደረጃ ግን ነጥለን እገሌ የጀነት ነው እገሌ ሸሂድ ነው አይባልም። መጨረሻውን አናቅም። ከጌታ ጋር በመልኩ እንደተገናኘ አናቅም። ባሂሩን ብቻ ነው የምናውቀው። ኢነማ በእንዲህ አይነት መልኩ ለሞተ ሰው ሸሃዳን ተስፋ እናደርግለታለን ነው የምንለው። በመጨረሻም ሷሊሖች ናቸው። مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين ተብሏል። ሷሊሖች ማለት አጠቃላይ አማኝ ወንዶችና አማኝ ሴቶች ማለት ነው። ውስጣቸውም ውጫቸውም የተስተካከለ ማለት ነው። በውስጣቸው አላህ የሚፈሩ፣ በተግባር የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ማለት ነው። መልካም ስራ የሚሰሩ፣ ወንጀልን የሚተው፣ አላህና ረሱልን የሚወዱ፣ መመሪያቸውን የሚያከብሩ ሰዎች በድምሩ በጥቅሉ ሷሊሖች ይባላል። والذين آمنوا وعملوا الصالحات لندخلنهم في الصالحين ብሏል። እነዚያ ያመኑና ትክክለኛ ኢማን ያመኑና መልካም ስራ የሰሩ ከሷሊሖች እንቀላቅላቸዋለን ብሏል። وكذلك አላህ ተባረከ ወተዓላ ዒሳን፣ ያሕያን፣ ዘከርያን፣ ኢልያስን ሷሊሖች ናቸው ብሎ ገልጿቸዋል። አንዳንድ ደጋግ የሱ ባሮችንም በሶላሕ ወስፏል። እኛንም ሷሊሕ መሆን የሚያስገኘውን ማዕረግ ሲነግረን إن تكونوا صالحين فإنه كان للأوابين غفورا ብሏል። ሷሊሖች ደግ የአላህ ባሮች ከሆናችሁ ውስጣችሁንም ውጫችሁንም ካስተካከላችሁ አላህ ተባረከ ወተዓላ ጥፋት አጥፍተው ወደሱ ፈጥነው ለሚመለሱ ሰዎች ለሷሊሖች ምህረቱን የሚለግስ ጌታ ነው ብሏል። ከእናንተ ውስጥ ደጋግ የሆኑ ባሮችን ዳሯቸው ብሎ መዟል። ባሪያ ከመሆኑ ጋር አገልጋይ ከመሆኑ ጋር ሷሊሕ ሆኖ ካገኛችሁት አላህ የሚፈራ ረሱልን የሚታዘዝ ውስጡንም ውጩንም የሚያስተካክል ሆኖ ካገኛችሁት ዳሩት ብሏል። وأنكحوا الأيامى منكم والصالحين من عبادكم፣ ሷሊሕ ደግ የሆኑትን ዳሯቸው። ሷሊሕነት ባሪያን እንኳ ከፍ ያደርጋል። ደግ መሆን ባሪያን እንኳ ከፍ ያደርጋል። በአዱንያ ከባርነት ከፍ እንዳደረገው አኼራ ላይ ሷሊሕነት ከእሳት ያድናል። አላህ ተባረከ ወተዓላ وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين ብለናል። ከሰጠናችሁ ስጡ፣ በጎ ነገር አድርጉ። አንዳችሁን ሞት መጥቶ ሳይዘው በፊት ሞት መጥቶ ይዞት ጌታዬ ሆይ እባክህ ለአጭር ጊዜ እድል ሰጥተኸኝ አቆይተኸኝ ሰደቃ እሰጥ ዘንድ ከሷሊሖች እሆን ዘንድ እባክህ ትንሽ ጊዜ አቆየኝ የሚልበት ወቅት ከመምጣቱ በፊት ሷሊሖች ሁኑ፣ ሰደቃ ስጡ። ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። ሷሊሕ መሆን ዛሬ ነው። የትኛውም ሰው ሞትን ሲያይ ከሷሊሖች መሆንን ይመኛል። ሞት ከደረሰና መለከል መውት ስራውን ከጀመረ በኋላ ወደ ዱንያ ተመልሶ ሷሊሕ መሆን ግን የለም። ولن حرف نفي يؤخر الله نفسا አንዲትን ነፍስ አላህ አያቆያትም። إذا جاء أجلها አጀሏ ከደረሰ በኋላ የትኛውንም ነፍስ አላህ አያቆይም። والله خبير بما تعملون። ሷሊሕ መሆን በስራ ነው፣ በእምነት ነው፣ በተግባር ነው፣ በምኞት ብቻ አይደለም። ሷሊሕ መሆን ከፈለክ አሁኑኑ ስራህን አስተካክል። ምሰራውን ስራ አላህ ያውቃል። ሷሊሕ ሳትሆን ሷሊሕ ነኝ አትበል። ፊዕለን ቀልብህን በተውበት በተቅዋ አጠበው። ከዛ በኋላ አላህ ተባረከ ወተዓላ ከሷሊሖች ጋር ያደርግህ ዘንድ የሷሊሖችን ስራ ልትሰራ ይገባሃል። ለዛም ነው ወላሁ ኸቢሩን ቢማ ተዕመሉን ያለው። ምሰራው ስራ ነው መጨረሻ ላይ ሷሊሕ የሚያደርግህ፣ የምሰራው ስራም ነው መጨረሻ ላይ ጣሊሕና ኻስር የሚያደርግህ። أسأل الله أن يجعلني وإياكم مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا إنه رحيم كريم. والله تعالى أعلم. صلى الله وسلم بارك على عبده ورسوله محمد وبالله التوفيق. الحمد.